ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን፣ ሐምድ ሽኩር ይገባው። ዛሬ በጣም ምርጥ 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 ነገር፣ ሁሌ ምርጥ ነው ምትል እንዳትሉ እንጂ በጣም የምትወዱትን ነገር ነው ይዤላችሁ የመጣሁት፣ ወይንም የብዙዎቻችሁ ፍላጎት የሆነውን የብሎኬት ቤት ለመስራት ከ20 ቆርቆሮ ጀምሮ እስከ 100 ቆርቆሮ ድረስ የብሎኬት ቤት ለማሰራት ስንት የኢትዮጵያ ብር ያስፈልገናል? ስንት ይጨርስብናል? ሲደመር ከ20 ቆርቆሮ እስከ 100 ቆርቆሮ ለማሰራት ስንት ስንት class ይሆናል ማለት ነው። እያንዳንዱን ዝርዝሩን ይዤላችሁ መጥቻለሁ ማለት ነው። ኢንሻአላሁ ተዓላ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ፣ ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስና ዘመናዊ ወቅታዊ የሆኑ ቪዲዮዎች በቀላሉ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። ኢንሻአላሁ ተዓላ አሁን ያለምንም ማንዛዛት ወደ ዋናው ጉዳይ እንገባለን ማለት ነው። Okay፣ አሁን የምንጀምረው ከ20 ቆርቆሮ ነው ማለት ነው። ከ20 ቆርቆሮ ጀምሮ እስከ 100 ቆርቆሮ ነው የዋጋ ዝርዝሩ ማለት ነው። እንግዲህ ከፍ እያለ ሲሄድ ሽንት ቤትን፣ ሻወርን፣ ሽንት ቤትን ይጨምራል። ነገር ግን እንዲሁ 20 ቆርቆሮ፣ 30 ቆርቆሮ ምናምን እስከ 40 ቆርቆሮ ድረስ ግን ሻወር ቤትን አይጨምርም፣ ወይንም ደግሞ መጸዳጃ ቤትን ከውስጥ አይጨምርም። Single single ነው ማለት ነው። ከ45 ቆርቆሮ በበላይ ግን ይጨምራል። እንግዲህ አብረን የምናየው ይሆናል። 20 ቆርቆሮ ለመስራት እንግዲህ የብሎኬት ቤት 20 ቆርቆሮ ለመስራት ሙሉ finishing ኡን ጨርሶ ሁሉም ሙሉ ወጪ ነው ይዤላችሁ የመጣሁት። ሙሉ ወጪውን ጨርሳችሁ ከቤቱ ለመግባት በቃ በጠቅላላ ጠቅላላ ወጪ ነው። 20 ቆርቆሮ የብሎኬት ቤት ለመስራት 240 ሺህ የኢትዮጵያ ብር ድረስ ያስፈልገናል ማለት ነው። አሁን ባለው ተያያዥ ሁኔታና አሁን ባለው የዋጋ ንረት መሰረት እንግዲህ አንጻራዊ ግምቱን ነው ይዤላችሁ የመጣሁት ማለት ነው። ሌላው እንግዲህ 20 ቆርቆሮ ምርጥ የሆነ፣ በጣም ሰፊ ያልሆነ፣ በጣም ጠባብ ያልሆነ፣ በጣም የሚያምር 20 ቆርቆሮ እንግዲህ አንድ class ይሆናል ማለት ነው። ሌላው 30 ቆርቆሮ ነው። 30 ቆርቆሮ ለመስራት እንግዲህ ኢንሻአላህ ተዓላ ከ330 ሺህ የኢትዮጵያ ብር እስከ 360 ሺህ የኢትዮጵያ ብር ድረስ ያስፈልገናል። 30 ቆርቆሮ ለመስራት 30 ቆርቆሮ ሁለት class ኦች ይሆኑታል። ምርጥ ምርጥ ሁለት class ኦች ወይንም ደግሞ መካከለኛ መካከለኛ፣ እያንዳንዱ class 15 15 ቆርቆሮ የሆነ ማለት ነው። ሁለቱ class 30 ቆርቆሮ ይሆናል። ምርጥ ምርጥ ሁለት class ኦች ይሆኑናል። ከ330 ሺህ እስከ 360 ሺህ የኢትዮጵያ ብር ድረስ ይጨርስብናል ማለት ነው። ይህም ሙሉ ወጪ በጠቅላላ ቤታችን ከነ finishing ኡ ጭርስርስ አድርገን ከቤቱ ለመግባት ብቻ ነው የሚጠበቅብን ማለት ነው። እስከዚህ ድረስ ያለው የሂሳብ ደረጃ ነው ማለት ነው። ውዶች፣ በዚሁ አጋጣሚ የምነግራችሁ ከዚህ በፊት የሰራሁላችሁ ቪዲዮ አለ። በጣም ቆይቷል። በእርግጥ አዲስ የሆናችሁ ቻናል ቤተሰቦች ያንን ቪዲዮ አላያችሁትም በእርግጠኝነት። ከ4 ወር በፊት ወይንም ከ3 ወር በፊት፣ 3 ወር ተኩል በፊት የሰራሁት ቪዲዮ ነበር። ከ30 ቆርቆሮ እስከ 80 ቆርቆሮ ወይንም እስከ 100 ቆርቆሮ ይመስለኛል የብሎኬት ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚል ቪዲዮ ነበር። በዛ ሰዓት ያለው የዋጋ ንረትና አሁን ያለው የዋጋ ንረት አንድ አይደለም። ስለዚህ ከዛ ቪዲዮ ጋር ይሄ ቪዲዮ ምንም አይገናኝም ማለት ነው። ያነ ከ4 ወር በፊት የተሰራ ሲሆን ይሄ ደግሞ ወቅታዊ አሁን ያለውን እያንዳንዱን ሁኔታ ያገናዘበ ነው ማለት ነው። ይህን ታሳቢነት እንድታስገቡት፣ ምናልባት ከዚህ በፊት ቻናሌን ወይንም ደግሞ ያንን ቪዲዮ ያደመጣችሁና የተከታተላችሁ ከዛ ጋር ያመጣው information እዚህ ጋር ማይገናኝ ነው ምናምን ብላችሁ የሆነ ውስጣችሁ ሰላሙ እንዲያጣ አልፈልግም ኢንሻአላህ። በመቀጠል አሁን 40 ቆርቆሮ ነው ማለት ነው። 40 ቆርቆሮ ኢንሻአላህ ተዓላ ሁለት መካከለኛ መካከለኛ አንድ እና አንድ ጠበብ ያለ ይወጣዋል። ወይንም ደግሞ በሌላ አነጋገር ሁለት መኝታ ክፍሎች፣ ሁለት class ኦች እና አንድ ወጥ ቤት ወይንም ደግሞ አንድ kitchen ይወጣዋል ማለት ነው። 40 ቆርቆሮ፣ የ40 ቆርቆሮ እንግዲህ ፍጆታው በአሁኑ ሰዓት አንጻራዊ ግምት ከ455 ሺህ እስከ 480 ሺህ የኢትዮጵያ ብር ድረስ ይጨርሳል ተብሎ ይገመታል ማለት ነው። 40 ቆርቆሮ ለመስራት ወይንም ሁለት መኝታ ቤትና አንድ kitchen ለመስራት ማለት ነው። በአራተኛ ደረጃ 45 ቆርቆሮ እናገኛለን። 45 ቆርቆሮ ምርጥ ምርጥ ሶስት class ኦች ይሆኑታል ማለት ነው። ምርጥ ምርጥ ሶስት class ኦችን ለመስራት 40 ቆርቆሮ፣ 45 ቆርቆሮ ይቅርታ፣ የብሎኬት ቤት ከ510 ሺህ ብር እስከ 540 ሺህ የኢትዮጵያ ብር ድረስ እንግዲህ ያስወጣናል ማለት ነው። ይህም ቢሆን ከነሙሉ finishing ኡ ነው ማለት ነው። ቤታችን ጭርስርስ አድርገን ለመግባት ብቻ እንግዲህ የሚያስወጣን ወጪ እስከዚህ ድረስ ነው ማለት ነው።
Okay፣ ቀጣይ 50 ቆርቆሮ ነው። 50 ቆርቆሮ ለማሰራት ደግሞ 50 ቆርቆሮ በነገራችሁ ላይ ከዚህ በኋላ ያለው safety tanker የሚያስፈልገውና ውስጥ ሻወር ሽንት ቤት ማድረግ የሚያስችል ነው ማለት ነው። 50 ቆርቆሮ መካከለኛ መካከለኛ ሶስት class ኦች ይወጡታል። እንዲሁም ደግሞ ከውስጥ በኩል አንድ ሻወር ሽንት ቤት ይወጣዋል ማለት ነው። የውስጠኛውን ሳይጨምር ወይንም ሻወር ሽንት ቤቱ ጋር ምርጥ ምርጥ ሶስት class ኦች ይወጡታል ማለት ነው። 50 ቆርቆሮ ለማሰራት በአሁኑ ሰዓት የብሎኬት ቤት ከ580 ሺህ ብር እስከ 610 ሺህ የኢትዮጵያ ብር ድረስ ማለት ነው ሊያስወጣን ይችላል። ያ ማለት ሁሉን እያንዳንዱን እቃ አንዲት ፍሬ ቢስማር እንኳን ሳትቀር ሙሉን ሂሳብ አስቤ ነው ማለት ነው። የሰራተኛ ሂሳብ ሁሉን ነገር በአጠቃላይ አጠቃሎ ነው ማለት ነው። ከ580 ሺህ እስከ 610 ሺህ የኢትዮጵያ ብር ድረስ ያስወጣናል ማለት ነው 50 ቆርቆሮ ለመስራት ኢንሻአላሁ ተዓላ። Okay፣ በቀጣይ 55 ቆርቆሮ እናገኛለን። 55 ቆርቆሮ እንግዲህ ምርጥ ምርጥ ሶስት class ኦች እና አንድ ለወጥ ቤት ወይንም ደግሞ ለ kitchen ጠበብ ያለች kitchen ይወጣታል። ያ ማለት ቀለል ባለ አማርኛ ምርጥ ምርጥ ሶስት ክፍሎችና አንድ ወጥ ቤት ይሆነዋል ማለት ነው። ስለዚህ 55 ቆርቆሮ ቤት ለመስራት፣ 55 ቆርቆሮ የብሎኬት ቤት ለመስራት ከ640 ሺህ እስከ 670 ሺህ የኢትዮጵያ ብር ድረስ ያስወጣናል ማለት ነው። አሁን ባለው በዋጋ ታሪፍ መሰረት ኢንሻአላህ ተዓላ። በመቀጠል 60 ቆርቆሮ እናገኛለን። 60 ቆርቆሮ እንግዲህ ምርጥ ምርጥ የዘነጠ የዘነጠ አራት ክፍል ይወጣዋል። ወይንም ደግሞ አንድ ምርጥ ሳሎን እና ሶስት፣ አንድ ምርጥ ሳሎን፣ ሁለት ምርጥ ምርጥ መኝታ ቤትና አንድ ጠበብ ያለ kitchen ወይንም ደግሞ ወጥ ቤት ይሆነናል ማለት ነው። ከውስጥ በኩል እንግዲህ መኝታ ቤት ያለው ይሆናል። በጠቅላላ ወይንም በድምሩ አራት 60 ቆርቆሮ የብሎኬት ቤት ለማሰራት ከ690 ሺህ እስከ 730 ሺህ የኢትዮጵያ ብር ድረስ አሁን ባለው ታሪፍ ወይንም ደግሞ የዋጋ ንረት ጡዘት መሰረት ይህን ያክል ያስወጣናል ተብሎ ይገመታል ማለት ነው ኢንሻአላሁ ተዓላ። ቀጣይ 65 ቆርቆሮ ነው። አምስት ቆርቆሮ ደግሞ አሁን ባለው እንግዲህ መሰረት ከ750 ሺህ እስከ 780 ሺህ ኢትዮጵያ ብር ድረስ ያስወጣናል ተብሎ ይገመታል ማለት ነው። 65 ቆርቆሮ አንድ ምርጥ ትልቅ ሳሎን እና አንድ ሻወር ሽንት ቤት ያለው ከውስጥና በቀጣይ ደግሞ ሌላ ሁለት መኝታ ቤቶች በጠቅላላ ሶስት ክፍሎችና አንድ ትልቅ ሳሎን ቤት ይወጣዋል ማለት ነው። ያው ሽግሽጉን ራሳችሁ እንደፈለጋችሁ ማሸጋሸግ ትችላላችሁ። የሚወጣውን ክፍል ብዛት ከነገርኳችሁ ያው ያለውን ነገር setting ኡን እናንተ ትሰሩታላችሁ ማለት ነው። ሌላ 70 ቆርቆሮ ነው። 70 ቆርቆሮ ደግሞ ለማሰራት ከ810 ሺህ የኢትዮጵያ ብር እስከ 850 ሺህ የኢትዮጵያ ብር ድረስ ያስፈልገናል ማለት ነው። 70 ቆርቆሮ ለመስራት እንግዲህ የሚያስፈልገን ይህን ያክል ከሆነ የ class ኡ ብዛት እንግዲህ መካከለኛ መካከለኛ አራት class እና አንድ ደግሞ ጠበብ ያለች kitchen ይወጣዋል ማለት ነው ኢንሻአላሁ ተዓላ። አሁን ደግሞ 75 ቆርቆሮ ይሆናል ማለት ነው። 75 ቆርቆሮ ለመስራት ከ865 ሺህ እስከ 890 ሺህ የኢትዮጵያ ብር ድረስ ያስፈልገናል አሁን ባለው የዋጋ ታሪፍ መሰረት ማለት ነው። 75 ቆርቆሮ አምስት class ኦች ይወጡታል። ምርጥ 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 አምስት class ኦች ይወጡታል። እንግዲህ ሻወር ሽንት ቤት አድርጋችሁ አንድ ምርጥ ሳሎን አድርጋችሁ ከዛ ደግሞ ጠበብ ያለ kitchen አድርጋችሁ ደግሞ ወደ አራት ማሸጋሸግ ትችላላችሁ። ብቻ በመሰረቱ አምስት class ይወጣዋል። 75 ቆርቆሮ ሰፊ ሰፊ። ከዛ በኋላ እንግዲህ የፍላጎታችሁ እንደ ፍላጎታችሁ መጠንና እንደ ቤተሰባችሁ ብዛት ያለውን የክፍል ክፍፍል ወይም ደግሞ partition ኡን እናንተ ትሰሩታላችሁ ማለት ነው። Okay፣ ከ865 ሺህ እስከ 890 ሺህ ብር ብያለሁ። እንግዲህ ለ75 ቆርቆሮ፣ ለ80 ቆርቆሮ ከ920 ሺህ እስከ 940 ሺህ ኢትዮጵያ ብር ድረስ ያስፈልገናል። 80 ቆርቆሮ እንግዲህ አምስት፣ አንድ ትልቅ ሳሎንና አራት class ኦች ወይም ደግሞ አራት ክፍሎች ይወጡታል። ሻወር ሽንት ቤት ውስጥ ማድረግ ትችላላችሁ። የ safety tanker ሂሳብ አብሮ የታሰበ ነው። ከዛ በኋላ ያለውን ሂሳብ ወይንም ደግሞ የክፍል ክፍፍል ራሳችሁ ስሩት በድጋሚ። ስለዚህ ለ80 ቆርቆሮ ከ920 ሺህ እስከ 940 ሺህ ብር ነው። ለ85 ቆርቆሮ ደግሞ ከ950 ሺህ እስከ 975 ሺህ የኢትዮጵያ ብር ያስፈልገናል ማለት ነው። 85 ቆርቆሮ ወደ ስድስት class አካባቢ ይወጣዋል። ስድስት class ማለት አምስት ሰፋፊ class እና አንድ kitchen ይወጣታል። አንድ ወጥ ቤት ማለት ነው።
ስለዚህ ለ85 ቆርቆሮ ከ950 ሺህ እስከ 975 ሺህ ብር ይሆናል ማለት ነው። Okay፣ በቀጣይ ለ90 ቆርቆሮ ነው። 90 ቆርቆሮ ለማሰራት ከ990 ሺህ ብር እስከ 1 ሚሊዮን የኢትዮጵያ ብር ድረስ ያስፈልጋል ማለት ነው። በጣም high ነው፣ ይገባኛል ሁሉም ነገር፣ ግን የግድ መረጃውን በትክክለኛ ሁኔታ መናገር ስላለብኝ ነው። ሲደመር ደግሞ ትንሽ የጉንፋን ወይንም ደግሞ ጉንፋን ስላለቀቀኝ የልቤን ትርታ እያፋጠነው ነው እና ትንሽ ትንፋሼን ለመሰብሰብ ተቸግሬያለሁ። ይቅርታ ጠይቃለሁ ማለት ነው ኢንሻአላህ። ስለዚህ 90 ቆርቆሮ በጣም ትላልቅ ትላልቅ የሆኑ ሁለት class ኦች እና እንዲሁም መካከለኛ መካከለኛ የሆኑ አራት class ኦች፣ በድምሩ ስድስት class ኦች እንዲወጣው ይሆናል ማለት ነው። ሌላ 95 ቆርቆሮ ነው። 95 ቆርቆሮ እንግዲህ ለማሰራት 95 ቆርቆሮ አንድ ሰፊ ሳሎንና አምስት class ኦች ይወጡታል ወይም አምስት ክፍሎች ይወጡታል። ከ1 ሚሊየን 30 ሺህ ብር እስከ 1 ሚሊየን 45 ሺህ ኢትዮጵያ ብር ድረስ ያስወጣናል ማለት ነው 95 ቆርቆሮ ለመስራት። በቀጣይ ወይም ደግሞ በስተመጨረሻ 100 ቆርቆሮ ለመስራት ከ1 ሚሊየን 100 ሺህ ኢትዮጵያ ብር ያላነሰ ያስፈልገናል ማለት ነው። በነገራችሁ ላይ 100 ቆርቆሮ ስድስት ምርጥ ምርጥ class ኦች እና ሰባተኛ አንድ kitchen ይወጣል ማለት ነው። ውዶቼ፣ ፕሮግራሜን ትወዱታላችሁ ብዬ በአላህ ፍቃድ ተስፋ አደርጋለሁ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።